ክርስቲያኑ ይህንን ይመስላል። ይሄ ቤተ ክርስቲያን የሲባይ ቆርኬ ቃለ ሕይወት ቤተ ክርስቲያን ነው። ቤተ ክርስቲያኑ በግድግዳው በኩል መለስተኛ ጥገና የሚያስፈልገው ነው። ይሄ በገንዘብ እጥረት በኩል ዝናብ ሲዘንብ እየፈረሰ የሚገኝ ቤተ ክርስቲያን ነው። ቤተ ክርስቲያኑ ደግሞ ከተቋቋመ የ60 ዓመት እድሜ ያለው ቤተ ክርስቲያን ነው። በየጊዜው ይጠገናል፣ በየጊዜው ደግሞ ይደረጋል። ግን ቤተ ክርስቲያኑ አሁን በመውደቅ ላይ ነው የሚገኘው። በዚህ ቤተ ክርስቲያን የሚያመልኩ ሰዎች ከ300 ሰው በላይ የሚሆን ሕዝብ ይህን ቤተ ክርስቲያን አምልኮ ፕሮግራሙን ይከታተሉታል። ስለዚህ ይሄ ቤተ ክርስቲያን በዚህ በኩል አሁን የምናየው ተሰንጥቋል። ቤተ ክርስቲያኑ almost ከጥቅም ውጪ እየሆነ ነው ያለው። ፀሐይና ዝናብ ይፈራረቅበታል። በዚህ ጋር የተነሳ ቤተ ክርስቲያኑ በከፍተኛ ችግር ላይ ይገኛል። ይሄ አሁን ዝናብ ፀሐይ ይፈራረቃል፣ ስንጥቅ ይታያል። በተፈጥሮ የተሰራው ከጭቃ ስለሆነ ቤተ ክርስቲያኒቷ እንግዲህ አስቸኳይ ጥገና ወይም ሌላ ሊሾ ካልተደረገ በቀር የመውደቅ እድሉ የሰፋ ነው። ስለዚህ ይሄ ከጭቃ ስለተሰራ ረዥም ዓመትም ደግሞ ስለቆየ ከስር የማለቅና የመፍረስ ነገሮች ይታዩበታል። እንደተባለው ደግሞ እነዚህ ውርጭ አለ። በዚህ ውርጭ የተነሳ እነዚህ ጥግ ጥጎች ጊዜያዊ ጥገና እየተደረጉ ይገኛሉ። ነገር ግን ቋሚ ነገሮች ካልተደረጉ፣ አሸዋ ግርፍ ካልሆነ ይሄ church ከተወሰነ ዓመት በኋላ ከጥቅም ውጪ ሊሆን ይችላል። ይሄ አሁን የምናየው አሸዋ ገርፎት ነው። ጭቃው ፈርሶ ውርጭና ዝናብ ተፈራርቆበታል። በአጠቃላይ መስመሩ ይሄ ነው። ቤቱ እንጨት ነው። ይሄ እንጨት መሆኑ ይታያል። ይሄ የፈረሰበት ቦታ ነው። አሁን ይሄ በዚህ ከቀጠለ እንትን ነው። ግን ምዕመናኑ እንግዲህ እንደሌላ ቸርቾች ሁሉ አቅም ስለሌላቸው ምንም ማድረግ ስለማይችሉ ይሄ ነገር በከፍተኛ ደረጃ እልቂት የሚያሳይ ማነው ውድቀት የሚያመጣ ነው። ይሄ ደግሞ በዚህ አይጥ ይገባል፣ ዝናብ ይገባል፣ ውሃ ይገባል፣ ወደ ቤተ ክርስቲያኑ ውስጥ የሚገባ ነው። ስለዚህ የቤተ ክርስቲያኑ ዙሪያ ይሄንን ይመስላል። ይሄ እንግዲህ በከፍተኛ ሁኔታ ጥሩ ጥንቃቄ ካልተያዘ በቀር ይሄ ቤተ ክርስቲያን ከ65 ዓመት የፈጀ የቆየ ቤተ ክርስቲያን ነው። አሁን ግን ያው የመሰንጠቅ ደግሞ የመናድ እድሎች እየተጋረደባቸው ነው ያሉት። ይሄ ቦታ ታሪካዊ ቦታ ነው። ኢትዮጵያ ውስጥ ወንጌል ከገባ ደቡብ 95 ዓመት ነው። ከዛ ከ15 ዓመት በኋላ የተቋቋመ ነው። ይሄ ቀደም ሲል ሳር ቤቶች ነበሩ። ይሄ ሳር ቤት እንግዲህ ከዛ በኋላ ነው እንግዲህ ይሄ የተቀየረው። ይሄ ደግሞ ይሄ ነው። ይሄ የምናያቸው ነገሮች አሉ። እነዚህ የሽማግሌዎች ማረፊያ ቦታዎች ናቸው። በየዓመቱ እንግዲህ ሽማግሌዎች ማረፊያዎች ያው በመጠኑ ያድሳሉ፣ ግን አጥጋቢ የሆነ እድሳት ተደርጎ አያውቅም። ይሄ ስር ነቀል እድሳት የሚያስፈልግ ነው። ምክንያቱም ይሄ ካልታደሰ እየወደቀ ነው የሚሄደው እንጂ ከአሁን በኋላ የመቆየት እድሜው በጣም አጭር ነው። ስለዚህ ይሄንን ተረባርበው ከውስጥም ሆነ ከውጭ የምንገኝ ኢትዮጵያውያን ወይም እግዚአብሔር ሰዎች ተባብረን ካላየነው በቀር የመውደቅ እድሉ እጅግ ሰፊ ነው። ይሄ አሁን የምናየው መስኮት ነው። እንዳውም በተለይ ተሰንጥቆ ያው እነሱ ይሞክሩታል፣ ግን ስር ነቀል ካልሆነ በቀር ምንም ሊያግደው አይችልም። ፀሐይና ዝናብ ይፈራረቅበታል። ስለዚህ የቤተ ክርስቲያኗ ሁኔታ ይሄንን ይመስላል። ይሄም እንደዚሁ ነው። ስለዚህ ይሄም ደግሞ ያው መታየት ስላለበት ነው የምናሳየው። በአጠቃላይ ግን መታደስ አለበት። ይሄ አሸዋ ግርፎ ተለውጦ ልስኑ ታድሶ ካልሆነ በቀር እጅግ በጣም አስቸጋሪ ሁኔታ ላይ ነው የሚገኘው እና ቤተ ክርስቲያኒቷ ይሄንን ትመስላለች። ሌላው ቸርቹን ውስጡን እናያለን። እንግዲህ ውስጡ ይሄንን ይመስላል። ይሄ ምዕመናን የሚያመልኩበት ቦታ ነው። በዚህ ላይ ከ300 በላይ ሰው ይሳተፍበታል። ይሄ ወንበር መልኩ የተለወጠው እያንዳንዱ ሰው አንድ ወንበር ስለሚያመጣ ሰዎች የሚያመጡት ወንበር በራሳቸው ፍላጎት ስለሆነ መልኩ የተቀየረው በዚህ ነው። ቸርቹ አቅም ቢኖር ኖሮ አንድ አይነት ወንበር ይደረደር ነበረ። ግን ጌታ እግዚአብሔር ይባርካቸው። በዚህም ኑሮ ወንበሮቹን ለመለወጥ ጥረት አድርገው እችን ለውጠዋል። ሌላው ነገር ግን ትልቅ ነገር ለማድረግ ግን በጣም አስቸጋሪ የኑሮ ሁኔታ ስላለ ህብረተሰቡ ደግሞ ይሄን ነገር ሊለውጥ አልቻለም። ስለዚህ ትልቁ ነገር ደግሞ ወንበሩ ኖሮ ቤቱ ካልታደሰ ወንበሩ የሚቀመጥበት በቤቱ ውስጥ ነው። ወለሉ ይሄንን ይመስላል። ይሄ ወለል እየፈረሰ ነው ያለው፣ ተሰንጥቋል። ከፍተኛ ችግሮች ነው የሚታዩት በዚህ ወለል ላይ። ይሄ ነው። ይሄም ደግሞ እንደዚህ ነው። ይሄ ስንጥቅ ነው። ስለዚህ ይሄ church በውጭ በኩልም እንደዛ ነው፣ በውስጥ በኩልም እየፈረሰ ነው ያለው። ስለዚህ ይሄንን ከኔ ጋር ተመልክታችሁ እያያችሁት የምትገኙ የእግዚአብሔር ቤተሰቦች ሁሉ ጥረት ብናደርግ እንለውጣለን። የእግዚአብሔርን ቤት ደግሞ ስንሰራ እግዚአብሔር ደግሞ የእኛን ቤት ይሰራል። ስለዚህ ይህንን ነገር ለማሳየት ነው ዛሬ በዚህ church ውስጥ የተገኘሁት። ይሄ የሲባኤ ቃለ ሕይወት ቤተክርስቲያን ውስጥ ነው አሁን የምንገኘው። ይሄ የአምልኮ ስፍራ ነው። እንግዲህ በጥረታቸው አድርገዋል። ይሄ ነው የሚባል አይደለም፣ የምናውቅ አይደለም። ከሌላው ሻል ብሎ ይታያል። ነገር ግን እንደ አሰቡት አይደለም። ግን ይሄ ቤት አሁኑኑ የጥገና ሁኔታ ካልታሰበበት በቀር የመቆየት አዝማሚያው እጅግ እጅግ የሚያሰጋ ነውና ለዚህ ጥረት ብናደርግበት እጅግ መልካም ነው የሚል ግምት አለኝ። እግዚአብሔር ደግሞ አብዝቶ ይባርካችሁ። ተባረኩልኝ። አመሰግናለሁ። እግዚአብሔር ብሎ ፈቅዶ የሽንት ቤት በፊት የዚህ church ድንበር ይሄ ነበረ። ባለፈው በተነገረ ንግግር መሰረት እግዚአብሔር ረድቶን ይሄ ቦታ የተገዛ ቦታ ነው። ስለዚህ በዚህ ቦታ ላይ ሰለቸን ደከመን ሳትሉ ይህንን ነገር ለመርዳት እጃችሁን የዘረጋችሁ ከሉክሰምበርግ ዳዊትና ወሰን፣ ከጀርመን ደግሞ ገነትና አልማዝ ከነ ቤተሰቦቻችሁ እግዚአብሔር ይባርካችሁ። ይሄ ቦታ ይሄ ነው እንግዲህ። አሁን ከዚህ ደግሞ ይሄን ቦታ ገዝተዋል። ድጋሚ ደግሞ የቸርቹ ደግሞ ጥበት ስላለ ሌላ ቦታም ደግሞ አለ እየተባለ ነው ያለውና እግዚአብሔር ደግሞ ፈቀደው መሰረት ደግሞ ይሄ ነገር ቸርቹ እየሰፋ ነው የሚሄደው። ለዚህ ግን ጌታ እግዚአብሔር ዘመናችንን ካበዛ ምሕረቱንም ካመጣ እግዚአብሔር ደግሞ በተአምሩ ስራውን ይሰራል። ስለዚህ እግዚአብሔር የተባረከና የተቀደሰ ይሁን። እነሱም ደግሞ ይህንን ብለው አመስግነዋል እና ይሄ አሁን አጥር ብቻ ነው የሚቀረው። አጥሩ ቢያንስ የተወሰነ ቆርቆሮ ነው የሚያስፈልገው። ስለዚህ የመደበኛ ሽንት ቤት በዚህ አካባቢ ነው የሚሆነው፣ ከቸርቹ ጋር አብሮ የሚሆነው። ስለዚህ ይሄ መጠነኛ ችግር ግን ተቀርፏል። እግዚአብሔር ዘመናችሁን ሁሉ ይባርክ። ገነት ዳዊትና አልማዝ፣ ገነት ዳዊት፣ አልማዝና ወሰን ሁላችሁንም እግዚአብሔር የተባረከ ይሁን። ይሄ ቦታ ከዚህ ድንበር ተነስቶ ወደዚህ መጥቷል። አሁን ደግሞ ሊሰፋ ነው ያለውና እግዚአብሔር ደግሞ ኃይል አለውና የእግዚአብሔር ኃይል ይታከልበት። ቀጥሎም ደግሞ ላለው ስራ እግዚአብሔር ደግሞ ከረዳን ይሄንን ወደፊትም ይሄዳል። ለእግዚአብሔር ድንበር የለውም፣ ለሰው እንጂ ለእግዚአብሔር ድንበር የለውም። እግዚአብሔር ደግሞ ሁሉን ይችላል፣ ሁሉንም ያደርጋልና እግዚአብሔር የተባረከ ይሁን። አመሰግናለሁ። ተባረኩልኝ። የተባረከና የተቀደሰ ይሁን። እኚህ አሁን ከፊቴ ላይ የሚገኙ በዚህ ቤተክርስቲያን ውስጥ 29 ዓመት ያገለገሉ አዛውንት ናቸው። የሚቀጥለው ዓመት ላይ 30 ዓመት ይሞላቸዋል። ስለዚህ እግዚአብሔር በሰጣቸው ጸጋና ምሕረት ተደግፈው ይሄንን ዓመት ሁሉ ቤተክርስቲያኒቷን አገልግለዋል። ስለዚህ እሳቸው ደግሞ የስራ ድርሻቸውንና ያገለገሉበትንም ዓመት ጭምር ስማቸውን ጭምር ያስተዋውቃሉ። እስኪ ስሞትንና ያገለገሉበትን ዓመት እስኪ ንገሩን።
29 ዓመተ ምህረት እዚህ ከመጣሁ በኋላ። ስሜ ቶማስ ድንገቶ፣ Sunttay ቶማስ ድንገቶ፣ ስሜ ቶማስ ድንገቶ ነኝ።
እሺ፣ ስማቸው ቶማስ ድንገቶ ነው። እግዚአብሔር ይባርኮት። ምንድን ነው በዚህ church ውስጥ የእርስዎ ስራ ድርሻ?
መጋቢነት።
ስንት ዓመት በመጋቢነት ሰሩ?
14 ዓመት።
29 ዓመት ነው የሰማሁት፣ ግን 14 ቀደም ሲል ባለው በማገልገል ነው።
ወንጌላዊ ነኝ ያን ጊዜ።
እሺ፣ እንግዲህ ወንጌላዊ ሆነው ቀደም ሲል ባለው ዓመት ሰርተዋል። 14 እና 15 ዓመት ደግሞ በሙሉ መጋቢነት አገልግለዋል። አሁን ግን በአጠቃላይ ደግሞ ሲደመር 29 ዓመታቸው ነው። መጪው ወሩን በትክክል ባናቆም መጪው ዓመት 30 ዓመታቸው ይሆናል።
እና እንግዲህ ምርጫ ጊዜም ደርሷል፣ ጡረታ ጊዜም ደርሷል። ስለዚህ እግዚአብሔር እንዲረዳ በቃ እናንተም እርዱ።
እሺ፣ እንግዲህ እሳቸው የሚሉት ምንድን ነው? በሚቀጥለው ምርጫም ወሳኝ አይደለም፣ ግን እሳቸው ደክመዋል። የሚመጡበትም ስንት ኪሎ ሜትር ነው ተጉዞ መጥቶ እዚህ የሚያገለግሉት?
ወደ 40 ኪሎ ሜትር፣ 20 ኪሎ ሜትር ይሆናል።
Okay፣ ከዚህ 20 ኪሎ ሜትር ከዛም ሊበልጥ ይችላል። በግምት ነው እንግዲህ ይሄ ሊበልጥም ይችላል። እሳቸው ግን አሁን እዚህ አካባቢ ያሉ ሰዎች በሞተር ሲጓዙ እሳቸው ተራራ ደከመኝ ሰለቸኝ ሳይሉ ለ29 ዓመታት ካሉበት ከ20 ኪሎ ሜትር በየቀኑ እየመጡ ሲደክማቸውም እዚህ እያደሩ እያገለገሉ ይገኛሉ። አሁን ግን የሁላችንም ድጋፍ ይሻሉ። ቤተ ክርስቲያናቷም ደግሞ መጪው ዓመት ደግሞ እሳቸው በክብር ጡረታ እንዲወጡና እንዲያርፉ ነው። የእግዚአብሔር ሰው ደግሞ ጡረታ የለውም፣ እስከ ሞት ድረሳቸውም ደግሞ ያገለግላሉ። ሆኖም ግን ሁል ጊዜ ከመመላለስ እንዲያርፉ ብለው ያሰቡት ሀሳብ አለና እስኪ እሳቸው ደግሞ በዚህ እንዴት ደስታ እንደሚሰማቸው ከእሳቸው አፍ ብንሰማ መልካም ነው። እንዴት ሁሉ ደስ ይሎታል ማረፍ?
ሁልጊዜ ደስ ይለኛል፣ ሁልጊዜ። ምክንያቱም ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ የሚያገለግለኝ ቢኖር ይከተል፣ እኔ ባለሁበት አገልጋይ ይሆናል፣ የሚያገለግል አብ ያከብራል የሚለው ቃል ስላለ ሁልጊዜ እደሰታለሁ።
በቃ እሳቸው ዮሐንስን ቃል ነግረዋል። የሚያገለግለኝ ቢኖር ይከተለኝ ብለዋል። ስለዚህ አሁንም ቢሆን እሳቸው ከማገልገል ወደኋላ አይሉም። ግን 20 ኪሎ ሜትር በየቀኑ ለመጓዝ እድሜያቸው እየደከመ ስለሄደ ሁላችንም ደግሞ እሳቸው እንዳገለገሉ እንድናገለግል እግዚአብሔር ልቦና ይስጠንና ጌታ እግዚአብሔር እሳቸውንም ይባርካቸው። እኔም ደግሞ በእናንተ ስም ሆኜ እሳቸውን ተባረኩ እላለሁ። እሳቸውም ደግሞ እናንተን ይመርቃችኋልና እስኪ ለሰዎቹ ምን ብሎ ይመርቃሉ?
እና እግዚአብሔር ይርዳቸው። እግዚአብሔር ዕድሜ ላይ ዕድሜ ይጨምርላቸው። ለእግዚአብሔር ስራ እንድትበቁ እግዚአብሔር ይርዳቸው።
ይሄ ቦታ አሁን የቆምንበት ቦታ እንግዲህ ከዚህ ከአጥሩን ጀምሮ እስከ ላይ ድረስ ያለው ቦታ ነው። እቺ ቦታ ለቤተ ክርስቲያኖቱ ማስፋፊያ እንድትሆን የቦታው ባለቤት ለሽያጭ አውጥቷል። ይሄ ቦታ ቢገመት ከ70ና ከ80 ሺህ የኢትዮጵያ ብር አይበልጥም። ግን ሰውየው ጊዜም አይሰጥም። ግን ለቤተ ክርስቲያኑ ይሁን ብሎ ብሏል። ቀደም ሲል ቤተ ክርስቲያኑ የምጠቀመው ሽንት ቤት እዚህ ጋር ነበረ። ከባለቤቱ ለምኖ በልመና የሰጠ ቦታ ነው። ይሄ ቦታ የቤተ ክርስቲያኑ ቦታ አይደለም። ይህንን ሽንት ቤት አድርገው ይጠቀማሉ። ግን ጌታ ረድቷቸው እዛ ቦታ ላይ ገዝተዋል። ግን አሁን እችን ደግሞ ለቤተ ክርስቲያኒቱ ማስፋፊያ ውሰዱ ብሎ ከጎን ያለው ሰውዬ አውጥቷል። አሁን በግምት ይሄ ቦታ ብንገምት ሊሉ የሚችሉት የሚሉት 80 ሺህ የኢትዮጵያ ብር ከዛ በላይ አይበልጥም ብሎ ይገመታል። እንግዲህ እግዚአብሔር ከረዳን እነሱም በእግዚአብሔር ይታመናሉ። የሚመካ ቢኖር በእግዚአብሔር ይመካ የሚለው የእግዚአብሔር ቃል እንግዲህ ይሄ ነው። ይሄ ቦታውን ባህር ዛፍ አለው። ይሄ ቦታ ይሄ ነው። ባህር ዛፉ ብነሳ ቸርቹ ከዛ ከነበረበት ይሄ church ድጋሜ ቢወድቅ ወደዚህ ቦታ ይሰባሰባል። ቸርቿም ደግሞ ማረፊያ ያስፈልጋታል። ስለዚህ ይሄ ቦታ አሁን ለሽያጭ የወጣ ቦታ ነው። 80 ሺህ ብር ነው የሚገመተው። እንግዲህ ይህንን ቦታ ጌታ እግዚአብሔር ከረዳን፣ ጌታ ደግሞ እግዚአብሔር የእናንተን እርዳታ ካገኘን ይህን ቦታ ለማስፋት እየታሰበ ነው ያለውና እግዚአብሔር በነገር ሁሉ እንዲረዳ እናንተም ጸልዩ ወገኖች። ይህንን እኔ እዚህ ቦታ ተገኝቼ ዛሬ ስቀርጽ በእናንተ ሙሉ በሙሉ ተማምኜ ነው። የእግዚአብሔር ቤተሰቦች እጃችሁን ለዚህ ቦታ በአፋጣኝ እንድንዘረጋ በእግዚአብሔር ስም እለምናችኋለሁ። ተባረኩልኝ፣ ተባረኩልኝ፣ ተባረኩልኝ።